አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም፣ እንዴት ናችሁ? ዛሬ መግቢያ ላይ እንዳያችሁት በቤታችን ውስጥ ለጸጉራችን የሚሆን ሻምፖ እናዘጋጃለን። ለዚህም ከሚያስፈልጉ ግብአቶች የመጀመሪያው ተልባ ነው። ተልባን ማንኛውም ቦታ በቀላሉ ማግኘት የምንችለው ግብአት ነው። ተልባ ለጸጉራችን እጅግ በጣም ብዙ ጥቅሞች አሉት። ጸጉራችንን እድገቱ እንዲጨምር ያደርግልናል። ጸጉራችን በቀላሉ በምናበጥር ሰዓት እንዳይረግፍ ይከላከልልናል። የደም ዝውውራችን እንዲጨምር በማድረግ የጸጉራችን እድገት እንዲጨምር ያደርግልናል። 3 ወይም 4 ማንኪያ የተለቀመ ተልባ እንጠቀማለን። ብዙ የምትሰሩ ከሆነ ደግሞ መጠኑን ማብዛት ትችላላችሁ። እኔ ለብቻዬ ስለምጠቀም ብዙ እንዲቆይም ስላልፈለግኩ፣ ሲያልቅ መስራት ስለምፈልግ በመጠኑ ነው የተጠቀምኩት። ሁለተኛው ግብአታችን ደግሞ ሩዝ ነው። ሩዝም ልክ እንደ ተልባ በጣም ብዙ ጥቅሞች አሉት። ጸጉራችን በቶሎ እንዲያድግ ያደርግልናል። ጸጉራችን እንዳይረግፍ ይከላከልልናል። ሩዝንም በቀላሉ በቤታችን ውስጥ ልናገኘው የምንችል ግብአት ነው። በአጠቃላይ በቤት ውስጥ ያሉ ነገሮችን ስንሰራ በቤት ውስጥ ለሌሎች ለምግብነት ሊሆን ይችላል፣ ለተለያዩ ነገሮች ብለን የገዛናቸውን ነገሮች መጠቀም እንችላለን በቀላሉ። ወጪንም ጊዜንም ቆጣቢ ይሆንልናል። እነዚህን ሁለት ግብአቶች በደንብ አቧራ ምናምን ሊኖራቸው ስለሚችል በደንብ ልናጥባቸው ይገባል። ማንኛውንም ግብአት ስንጠቀም ከመጠቀማችን በፊት ማጠብ ይኖርብናል። ምክንያቱም ግብአቶቹ ላይ ያሉ የተለያዩ ቆሻሻዎች ወደ ጸጉራችን ወይም ደግሞ ወደ ፊታችን የሚመጡ ከሆነ ከምናገኘው ጥቅም ይልቅ ጉዳቱ የበዛ ስለሚሆን በደንብ ማጠብ መቻል አለብን። እንደዚህ አንዳንድ አትክልቶችንም ልንጠቀም እንችላለን። የተለያዩ ነገሮችን በደንብ መታጠብ መቻል አለባቸው። ምክንያቱም አትክልቶችን ብንወስድ የተለያዩ ኬሚካሎች፣ እንደዚህ organic የሆኑ ነገሮች ላናገኝ እንችላለን። በኬሚካል የቆዩ ነገሮች ሊሆኑ ይችላሉ። ስለዚህ ኬሚካሉን በደንብ ማስወገድ፣ ማጠብ ይኖርብናል። በዚህ መልኩ ካጠብነው በኋላ በቂ የምንለውን ውሃ እንጨምራለን። እኔ አንድ ብርጭቆ ውሃ ነው የጨመርኩት። እናንተ ያው እንደ መጠናችሁ፣ እንደምትፈልጉት፣ እንደ ብዛታችሁ ብዙ መስራት ልትፈልጉ ትችላላችሁ፣ ትንሽ መስራት ልትፈልጉ ትችላላችሁ። እንደ ፍላጎታችሁ ግብአቶቹንም ውሃውንም መጨመር ትችላላችሁ። ይህ የሮዝመሪ ቅጠል ነው። ሮዝመሪ ለጸጉራችን ልክ እንደ ሌሎች ግብአት በጣም የደም ዝውውራችን እንዲጨምር፣ የጸጉር እድገታችን እንዲጨምር፣ የደም ዝውውራችን እንዲጨምር ያደርጋል። ቅርንፉድም የጸጉራችን ዘለላዎች በጣም ጠንካራ እንዲሆኑ፣ በቀላሉ እንዳይነቃቀሉ፣ በጸጉራችን ላይ የተለያዩ ፎረፎር አይነት ነገሮች፣ የማሳከክ ባህሪ አይነት ነገሮች ካሉ እነዛንም በቀላሉ ለማስወገድ የጸጉር እድገታችን እንዲጨምር ያደርጋል። ሁሉንም በአንድ ላይ እንደዚህ አጥበን ከጨመርን በኋላ ለ24 ሰዓት እናስቀምጠዋለን። ይህ ማስቀመጡ ጥቅሙ ብዙ ጊዜ እሳት ላይ ከምናቆየው የተለያዩ በውስጡ የያዛቸው ንጥረ ነገሮች በእሳት እንዳይሄዱ በቀላሉ እንደዚህ አድርገን ስናቆየው በቀላሉ እሳት ላይ እንዳይቆይ ማግኘት ያለብንን ቪታሚኖች ማግኘት እንችላለን ማለት ነው። ከ24 ሰዓት በኋላ እሳቱን ቀነስ አድርገን ለትንሽ ደቂቃ፣ ከ3 እስከ 5 ደቂቃ ትንሽ እስከሚንተከተክ ድረስ እናቆየዋለን። እሳት ላይ ብዙ አይደለም፣ እንዳልኳችሁ ብዙ እሳት ላይ የምናቆየው ከሆነ ብዙ ቪታሚኖቹ በቶሎ በእሳት ሊወገዱ ስለሚችሉ አሁንም ጥቅሙን ማግኘት ያለብንን ጥቅም ላናገኝ እንችላለን። ስለዚህ በትንሹ 3 ደቂቃ፣ ቢበዛ እስከ 5 ደቂቃ ብቻ እናቆየዋለን። ውሃ አስፈላጊ ከሆነ እዚህ ጋር ትንሽ እንጨምራለን። ዘፍዝፈን ያሳደርነው ውሃ አለ። ከፈለግን ካስፈለገ ጭማሪ አይተን ትንሽ እንጨምርበታለን። እኔ ትንሽ ጨምሬበታለሁ። አሁን ትንሽ አሁን በ3 ደቂቃ ነው እንደዚህ እንትን ያለው።
3 ደቂቃ ላይ እንደዚህ ሆኖልኛል። እንደምፈልገው አይነት ነው የሆነው። እንደዚህ በእጃችን ስንነካው የመሳብ አይነት ባህሪ ካለው በቂ ነው። በቃ አውጥተን ቀጥታ የምንፈልገው ውሃውን part ነው እናጠለዋለን። ስናጠለው በደንብ ጥቅጥቅ ባለ ነገር ማጥለል መቻል አለብን። እዚህ ጋር ተልባው ሩዙ ምናምን ወደዛ መሄድ የለበትም። ምክንያቱም ጸጉራችንን ስንታጠብ ጸጉራችን ውስጥ እንዳይቀር ማለት ነው። ይህን ሻምፖ ስትሰሩ አብሽ መጠቀም የምትፈልጉ ካላችሁ አብሽን መጨመር ትችላላችሁ። ግን ያው እንደ ሻምፖ መታጠቢያ ስለሆነ ሌላ ሻምፖ ስለማልጠቀም በዚህ ብቻ ስለሆነ የምታጠበው ሽታው ትንሽ ሊከብድ ይችላል ብዬ ነው እኔ ያልጨመርኩት። ግን ሽታውን መቋቋም የምትችሉ ከሆነ አብሽ እጅግ በጣም ብዙ ጥቅሞችን ብዙ ንጥረ ነገሮችን በውስጥ ይዟል። ለጸጉራችን በጣም ከፍተኛ የሆነ ጥቅም አለው። መጨመር ትችላላችሁ። ለሽታው ደግሞ የጸጉር ሚስኮችን ምናምን መጠቀም ትችላላችሁ። እኔ ግን እዚህ ጋር አልጨመርኩም፣ አልፈለኩትም፣ ያው ከሽታው አንጻር ማለት ነው። በዚህ መልኩ ካጠለልኩት በኋላ እንግዲህ እንደምታዩት የምፈልገውን አይነት እንትን አግኝቻለሁ። እዚህ ላይ አሁን የምናደርገው ሻምፖ እንጨምራለን። ሻምፖ ማንኛውንም አይነት እናንተ ለጸጉራችሁ የሚስማማችሁን እና እየተጠቀማችሁ ያላችሁትን አይነት ሻምፖ መጠቀም ትችላላችሁ። ግን baby shampoo ቢጫ ነገር baby shampoo አለ፣ ታውቁታላችሁ። እዚህ ጋር አስፈላጊ ከሆነ ፎቶውን አስቀምጥላችኋለሁ። Baby shampoo ብንጠቀም በጣም ተመራጭ ነው። ከሌለን ደግሞ ማንኛውንም ለጸጉራችን ምቹ የሆነ እየተጠቀምን ያለውን ሻምፖ መጠቀም እንችላለን። እዚህ ጋር እኔ baby shampoo የለኝም ለጊዜው። ለጸጉሬ የምጠቀመውን ሻምፖ ነው እየጨመርኩ ያለሁት። እንደምታዩት በጣም ትንሽ መጠን ያለው 2 ማንኪያ ሻምፖ ነው እየጨመርኩበት። ሁለቱንም በአንድ ላይ በደንብ አድርጌ አዋህደዋቸዋለሁ። በደንብ መዋሃድ አለበት ሻምፖ እና ያዘጋጀነው ነገር በደንብ መዋሃድ መቻል አለበት። እስከሚዋሃድ ድረስ በደንብ ታቀላቅሉታላችሁ። እዚህ ጋር ለሽታው hair የጸጉር mist ካላችሁ ትጨምሩበታላችሁ ትንሽ። እኔ spray ው hair mist ስላለኝ ትንሽ ጨምሬበታለሁ ለሽታው ጥሩ እንዲሆን ማለት ነው። እና ያላችሁን መጨመር ትችላላችሁ። ባትጨምሩበትም የዚህን ያክል የሚሸት አይደለም አብሽ ስለሌለው ማለት ነው። አብሽ ከጨመራችሁ ግን ግዴታ የጸጉር ሚስክ መጨመር ግድ ይላችኋል፣ ሽታው ትንሽ ስለሚከብድ ማለት ነው። እኔ እዚህ ጋር ያው ቆንጆ ሽታ እንዲኖረው ሻምፖ ስለፈለግኩ ነው የጨመርኩበት እንጂ የዚህን ያክል ሽታ ኑሮት ምናምን አይደለም። በደንብ ካዋሃድን በኋላ ለአጠቃቀም ምቹ የሚሆነን እቃ ውስጥ የሻምፖ አይነት እቃ ቢሆን ይመረጣል። በዚህ መልኩ ሻምፖችንን እናስቀምጣለን። መታጠብ ስንፈልግ ጸጉራችንን ቀጥታ ልክ እንደ ሻምፖ ጸጉራችንን እንታጠባለን ማለት ነው። እንደምታዩት እዚህ ጋር በጣም አረፋ አለው ምናምን። ለጸጉሬ እኔ እጅግ በጣም ነው የተመቸኝ። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ሰላም አለይኩም።